የሚተላለፈው የህዳር 12 ቀን 2017 ዓ.ም የብስራት የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የሀገር ውስጥ መረጃዎችን ወደ እናንተ አደርሳለሁ። ኢትዮጵያ ከጃፓን መንግስት ጋር የ11 ሚሊዮን ዶላር የድጋፍ ስምምነት ፈረመች። ኢትዮጵያ በሲዳማ ክልል የሁለተኛ ደረጃ ትምህርት ቤቶችን ለማሻሻል ለሚተገበረው ፕሮጀክት የሚውል የ11 ሚሊዮን ዶላር የድጋፍ ስምምነት ከጃፓን መንግስት ጋር ተፈራረመች። ስምምነቱን የተፈራረሙት የገንዘብ ሚኒስትር አህመድ ሺዴ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪና በኢትዮጵያ የጃፓን ዓለም አቀፍ የትብብር ኤጀንሲ ጃይካ ዋና ተወካይ ኢሺማ ኬንሱኬ ናቸው። ፕሮጀክቱ በሲዳማ ክልል የሚገኙ 3600 ተማሪዎች ተጠቃሚ እንደሚያደርግ መገለጹን የገንዘብ ሚኒስቴር መረጃ አመላክቷል። በዚህም ለመማር ማስተማሩ አጋዥ የሆኑ ቁሳቁሶችን የተካተቱላቸው አምስት አዳዲስ የሁለተኛ ደረጃ ትምህርት ቤቶች እንደሚገነቡ ተገልጿል። አቶ አህመድ በስምምነት ፊርማው ላይ የጃፓን መንግስት በድህነት ቅነሳ፣ ሰላምና መረጋጋት ዘርፎች ለሚያደርገው ያልተቋረጠ ድጋፍ ምስጋና አቅርበዋል። ኢትዮጵያ ዘላቂ ኢኮኖሚን ለመገንባት እያደረገች ያለችውን የሪፎርም ስራዎች አብራርተዋል። እንደ ጃፓን አይነት አጋር ሀገራት የማያቋርጥ ድጋፍ እንዲያደርጉ ጠይቀዋል። አምባሳደር ሺባታ ሂሮኖሪ በበኩላቸው በድጋፉ የሚገነቡት ትምህርት ቤቶች በሲዳማ ክልል የሚገኙ ተማሪዎችን ተጠቃሚ እንደሚያደርጉ ተናግረዋል። ድጋፉ በኢትዮጵያና ጃፓን መካከል ያለውን ዘርፈ ብዙ ግንኙነት በይበልጥ እንደሚያጠናክረውም ገልጸዋል። የኢትዮጵያ አየር መንገድ ግሩፕ የሚያከናውናቸው ተግባራት የበለጠ በማጠናከር የኢትዮጵያና የአፍሪካ ኩራት የሚለውን ስሙን ማስጠበቅ እንዳለበት ቋሚ ኮሚቴው አሳሰበ። የኢትዮጵያ አየር መንገድ ግሩፕ የሚያከናውናቸውን ተግባራት የበለጠ በማጠናከር የኢትዮጵያና የአፍሪካ ኩራት የሚለውን ስሙን ማስጠበቅ እንዳለበት ቋሚ ኮሚቴ አሳሰበ። በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ አየር መንገድ ግሩፕን የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ገምግመዋል። የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዶ በዚህ ወቅት የኢትዮጵያ አየር መንገድ በኢትዮጵያ፣ አፍሪካ ብሎም በዓለም አቀፍ ደረጃ ተቀባይነት ያለው ትልቅ ተቋም መሆኑን አንስተዋል። አየር መንገዱ ዝናና ክብሩን አስጠብቆ እንዲቀጥል አላሰራ ያሉ አዋጆች ካሉ እንዲሻሻሉ ማቅረብ እንዲሁም የደንበኞች የቅሬታ መነሻ የሆኑ ጥቃቅን ስሞታዎችን አስፈላጊ መረጃ ከመስጠት ጀምሮ መፍታት እንዳለበት አሳስበዋል። የቋሚ ኮሚቴውን ድጋፍ ለሚሹ ጉዳዮችም ድጋፍ እንደሚደረግ ማረጋገጣቸውን የምክር ቤቱ መረጃ አመላክቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሪፖርት ባቀረቡበት ወቅት አውሮፕላንን ጨምሮ በሀብት፣ በሰው ኃይልና በቴክኖሎጂ በመጠናከር የተሻለ አገልግሎት ለመስጠት በትኩረት እንሰራለን ብለዋል። በትግራይ ክልል በአንድ ሳምንት ውስጥ 17,000 ሰዎች በወባ በሽታ መያዛቸው ተነገረ። በትግራይ ክልል የወባ በሽታ እየጨመረ እንደሚገኝና በየሳምንቱ በሚደረግ ሪፖርት መሰረት ባለፈው ሳምንት 17,000 ሰዎች በወባ በሽታ ተይዘዋል። የበሽታው ስርጭት ቢጨምርም የሰው ሞት አለመመዝገቡን የትግራይ ክልል ጤና ቢሮ በሽታዎች መከላከልና መቆጣጠር ቡድን መሪ አቶ አረጋዊ ገብረ መድህን ለብስራት ሬዲዮና ቴሌቪዥን ተናግረዋል። አጎበርና ኬሚካል በብዛት ማግኘት እንዳልተቻለ ኃላፊው ተናግረዋል። በሽታውን መቆጣጠር ያልተቻለበት ምክንያት የግብዓት እጥረት፣ የአየር ሁኔታ ለመቆጣጠር አዳጋች አድርጎታል ብለዋል። አያይዘውም በተለይም ያለመረጋጋትና የተፈናቃዮች ቁጥር መብዛት ስርጭቱን ለመቆጣጠር አክብዶታል ሲሉ አቶ አረጋዊ ገብረ መድህን ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ህብረተሰቡ በተቻለው አቅም ጥንቃቄ እንዲያደርጉ የማስገንዘብ ስራ እየተሰራ እንደሆነም ገልጸዋል ስትል ሰብል አበበ ዘግባለች። ለሁለተኛ ጊዜ የሞተር ብስክሌት ለመስረቅ የሞከረው ግለሰብ በእስራት ተቀጣ። በጅማ ከተማ አስተዳደር ወረዳ 1 ውስጥ ለሁለተኛ ጊዜ ሞተር ብስክሌት ሰርቆ ለመሰወር የሞከረው ግለሰብ በእስራት ሲቀጣ፣ በደቡብ ምዕራብ ሸዋ ዞን መንጪ ወረዳ አራት በጎችን የሰረቀው ግለሰብ በተመሳሳይ በእስራት መቀጣቱ ተገልጿል። የጅማ ከተማ አስተዳደር ወረዳ 1 ፖሊስ ጽሕፈት ቤት የወንጀል ክፍል መርማሪ ሳጅን ኢዮብ ኢማና እንደገለጹት ተከሳሽ እስማኤል አደን የተባለው ግለሰብ ነዋሪነቱ በደቡብ ኢትዮጵያ ክልል ጌሻ ከተማ ሲሆን ከዚህ ቀደም ወደ ጅማ ከተማ በመምጣት ለ3 ቀናት የሞተር ብስክሌትን የሚያከራዩ ግለሰቦች ዘንድ በመሆን የሞተር ብስክሌት አነዳድ ስልጠና በመውሰድ በአራተኛው ቀን ሙሉ ለሙሉ ማሽከርከር በመቻሉ የተከራዩን ሞተር ይዞ እንደተሰወረ ተገልጿል። ሞተር የተወሰደባቸው ግለሰቦች ለፖሊስ አመልክተው ተከሳሹ ግለሰብ ለ6 ወራት ሲፈለግ ቆይቶ ከ6 ወራት በኋላ በተመሳሳይ መንገድ ጅማ ከተማ ወረዳ 1 በመምጣት የሞተር ብስክሌት ተከራይቶ ይዞ በመሰወሩ ፖሊስ ባደረገው ክትትል በጅማ ከተማ ጌራ ወረዳ በቁጥጥር ስር ሊውል ችሏል። ተከሳሹ የተለያዩ ወቅቶችን ተንተርሶ የሞተር ብስክሌቶችን መሆኑን ፖሊስ ባገኘው መረጃ መዝገቡን ከተሰረቀው ሞተር ኤግዚቢትነት ጋር በማስረጃነት አያይዞ ለአቃቢ ሕግ የምርመራ መዝገቡን ልኳል። አቃቢ ሕግ ከፖሊስ የተላከው መረጃ መርምሮ በተደጋጋሚ የስርቆት ወንጀል ክስ የመሰረተበት ሲሆን የአቃቢ ሕግን ክስ የተመለከተው የጅማ ከተማ ወረዳ 1 ፍርድ ቤት ህዳር 5 ቀን 2017 ዓ.ም በዋለው ችሎት ተከሳሽ እስማኤል አደም በ3 ዓመት እስራት እንዲቀጣ የተወሰነበት መሆኑን ሳጅን ኢዮብ ኢማና ገልጸዋል። በተያያዘ ዜና አራት በጎችን ሰርቆ ገበያ በመውሰድ ሲሸጥ የነበረው ግለሰብ በእስራት ተቀጥቷል። የወንጀል ድርጊቱ በደቡብ ምዕራብ ሸዋ ዞን መንጪ ወረዳ ሊመን ቀበሌ ውስጥ መፈጸሙን ገልጿል። የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ትግሉ ለገሰ እንደገለጹት ተከሳሽ ዋቁማ ደጀኔ የተባለ ግለሰብ ጥቅምት 15 ቀን 2017 ዓ.ም የአቶ ሌተራ ቁመላ ንብረት የሆኑትን አራት በጎች ከታሰሩበት ፈቶ በመውሰድ ሲሸጥ በቁጥጥር ስር ሊውል ችሏል። ተከሳሹ አራቱን በጎች በነጋታው ገበያ ወስዶ አንዱን በግ 8 ሺ ብር፣ ሌሎቹን ሁለት በጎች ደግሞ 10 ሺ ብር ሸጦ አራተኛውን ለመሸጥ ገዢ ፍለጋ ላይ እንዳለ የበጉ ባለቤት ለፖሊስ በሰጡት መረጃ መሰረት ተከሳሹ በቁጥጥር ስር ሊውል ችሏል። ፖሊስም ተከሳሹን ግለሰብ በመከታተል ሶስቱን በጎች በማስረጃነት በመያዝ የምርመራ መዝገቡን አጠናክሮ ለአቃቢ ሕግ በመላኩ አቃቢ ሕግም በስርቆት ወንጀል ሕግ ቁጥር 669 ንዑስ አንቀጽ 3 መሰረት ክስ በመመስረት ለወንጪ ወረዳ ፍርድ ቤት በመላኩ ፍርድ ቤቱም ህዳር 7 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ዋቁማ ደጀኔ በ4 ዓመት ከ5 ወር እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተር ትግሉ ለገሰ ገልጸዋል ስትል መባ ወርቅነህ ዘግባለች።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ የሀገር ውስጥ መረጃችን ይሄን ይመስል ነበር። አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። በሩሲያ ውስጥ የሰፈሩ የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል ዜሌንስኪ ተናገሩ።
ሩሲያ ውስጥ በተጠባባቂነት የሰፈሩ የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በትላንትናው ዕለት ተናግረዋል። ኪቭና ምዕራባውያን አጋሮቿ ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት ለማጠናከር የሰው ኃይልና የጦር መሳሪያ ድጋፍ እየሰጠች ነው ይላሉ። አሁን ፑቲን 11 ሺህ ወታደሮችን አምጥቷል። ይህ ኃይል ወደ 100,000 ሊያድግ ይችላል ብለዋል ዜሌንስኪ ለአውሮፓ ህብረት ፓርላማ ባደረጉት ንግግር። የደቡብ ኮሪያ የስለላ ድርጅት ባለፈው ሳምንት እንደገለጸው የሰሜን ኮሪያ ወታደሮች ከዩክሬን ኃይሎች ጋር ውጊያ ማድረግ ጀምረዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባለፈው ሐምሌ ወር ሰሜን ኮሪያና ሩሲያ በፒዮንግያንግ በደረሱበት ወታደራዊ ስምምነት ላይ በዚህ ወር ፊርማቸውን በማኖር ሕግ እንዲሆን አድርገዋል። ስምምነቱ ሀገራቱ ጥቃት በሚደርስባቸው ወቅት አንደኛው ለሌላኛው ሁሉንም አይነት አማራጭ በመጠቀም በአፋጣኝ ድጋፍ ለማድረግ ያስችላል። ፕሬዝዳንት ባይደን ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳይሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ ፈቅደዋል ተብሏል። ዩክሬን ለረጅም ጊዜ ስታቀርበው የነበረው ጥያቄ ምላሽ ቢያገኝም በሩሲያ በኩል የአጸፋ ምላሽ ሊያስከትል ይችላል የሚል ስጋት ፈጥሯል። ፑቲን በአዲሱ የሩሲያ የኒውክሌር አጠቃቀም መመሪያ ላይ ተግባራዊ እንዲሆን በትናንትናው ዕለት በመፈረም ውጥረቱን ከፍ አድርገውታል።
የቴክሳስ ግዛት ትራምፕ ለሚያባርሯቸው ስደተኞች ማቆያ ሰፊ መሬት ለመስጠት ቃል ገባ።
የቴክሳስ ግዛት ባለስልጣናት ተመራጩ ፕሬዝዳንት ዶናልድ ትራምፕ ለሚያባርሯቸው ስደተኞች ማቆያ የሚሆን 567 ሄክታር መሬት ለመስጠት ቃል ገቡ። መሬቱ በሜክሲኮና አሜሪካ ድንበር አቅራቢያ የሚገኝ ሲሆን ሕጋዊ ሰነድ ለሌላቸው ስደተኞች ማቆያ የሚውል ነው። የቴክሳስ መሬት አስተዳደር ቢሮ በጻፈው ደብዳቤ በሀገራችን ታሪክ አመፀኛና ወንጀለኛ ስደተኞችን የምናባረርበት ወቅት ላይ ስለሆንን ለዚህ ማሳለጫ እና ማቆያ እንዲሆን ነው መሬቱን የሰጠነው ብለዋል። ትራምፕ በተደጋጋሚ በሚሊዮኖች የሚቆጠሩ ወረቀት የሌላቸው ስደተኞችን ከሀገራቸው ጠራርገው እንደሚያስወጡና ለዚህ ደግሞ ብሔራዊውን ዘብ እንደሚጠቀሙ ይናገራሉ። ነገር ግን ይህ እቅዳቸው የገንዘብና የሎጂስቲክ እክል ሊገጥመው ይችላል። የመብት ተሟጋቾች ቡድኖችም የፕሬዝዳንቱን እቅድ ለማስቀልበስ በህጋዊ መንገድ ይታገላሉ ተብሎ ይጠበቃል። ኢንተርኔት ላይ የተለቀቀው ደብዳቤ ፍሎሪዳ ወደሚገኘው ማራላጎ የተሰኘው የትራምፕ ቅንጡ ሪዞርትን መላኩ ተሰምቷል። መሬቱ የእርሻ መሬት ነው። ለጥ ያለ ስለሆነም ለግንባታ ቀላል ነው። ማቆያ ካምፖች በቀላሉ ልንገነባበት እንችላለን ሲሉ የቴክሳስ የመሬት ኮሚሽነር ዶን ባኪንግሃም ለፎክስ ኒውስ ተናግረዋል። የቴክሳስ ግዛት አስተዳዳሪዎች ትራምፕ ከስልጣን ከወረዱ በኋላ በራሳቸው ድንበር ላይ አጥር ለመገንባት ሙከራ ሲያደርጉ ነበር። የግዛቲቱ አስተዳዳሪዎች ትራምፕ በሜክሲኮ ድንበር አካባቢ ጥበቃው ሊጠናከር ይገባል ማለታቸውን ይደግፋሉ። ኮሚሽነሯ የትራምፕ አስተዳደር እነዚህን ወንጀለኞች ከሀገራችን ለማስወጣት ለሚያደርገው ጥረት 100% ነኝ ብለዋል። ነገር ግን ዲሞክራት ሀገረ ገዢዎች ያሏቸው ካሊፎርኒያ፣ አሪዞናና ኒው ሜክሲኮ በጅምላ ስደተኞችን ማባረር የሚባለውን ሀሳብ እንደማይቀበሉ አስታውቀዋል። በአሁኑ ወቅት ድንበር ላይ የሚገኙ ጥበቃዎችና የግብርና ገቢ ባለስልጣናት ህገወጥ ስደተኞችን ለአጭር ጊዜ ለማቆየት የሚጠቀሙበት የጨርቅና የፕላስቲክ ዳሶችን ነው። ከዚህ በተጨማሪ በጡብ የተሰሩ ቤቶችንም ጥቅም ላይ ይውላሉ። ስለ ስደተኞች ጉዳይ ትራምፕን የሚያማክሯቸው ስቴፈን ሚለር የትራምፕ አስተዳደር ስደተኞችን ለማባረር የሚሆኑ እጅግ ሰፊ ማቆያዎችን ይገነባል ሲሉ ከዚህ ቀደም ተናግረው ነበር። አማካሪው በቴክሳስ ግዛት በአሜሪካና ሜክሲኮ ድንበር አቅራቢያ ሰፊና አውላላ ሜዳ ላይ የስደተኞችን ማቆያ ይገነባል ሲሉ ነው የተናገሩት። ከ Immigration and Customs Enforcement አሊያም በቅጽል ስሙ ICE እየተባለ ከሚጠራው ድርጅት የተገኘ መረጃ እንደሚያሳየው በአሁኑ ወቅት 38,863 ስደተኞች ማቆያ ውስጥ ይገኛሉ። 12,000 ገደማ የሚሆኑ ስደተኞች ቴክሳስ ግዛት በሚገኙ መጠለያ ጣቢያዎች ውስጥ ነው ያሉት። ምንም እንኳን የቴክሳስ ግዛት ለትራምፕ ስደተኞችን የማባረር እቅድ ሰፊ መሬት ለመስጠት ቃል ቢገባም የሎስ አንጀለስ ከተማ ምክር ቤት የስደተኞች መጠለያ እንሆናለን ሲል የአዲሱን ፕሬዝዳንት ሀሳብ አጣጥሏል።
የተከበራችሁ ተመልካቾቻችን ለህዳር 12 ቀን 2017 ዓ.ም ለቀትር ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ አደረግኩ። መልካም ቀን።